ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች፣ በቅድሚያ እንኳን ለ1500ኛው የነብዩ መሐመድ የመውሊድ በዓል እንኳን አደረሳችሁ እያልን የነሐሴ 29 ቀን 2017 ዓ.ም የረፋድ ዜናዎችን ይዘንላችሁ ቀርበናል። እናት ፓርቲ ለ1500ኛው የመውሊድ በዓል የእንኳን አደረሳችሁ መልእክት አስተላልፏል። የብልጽግና ጦር ከኦሮሚያ ልዩ ኃይል ጋር በመሆን በወለጋ በሚገኙ ንጹሐን የአማራ ተወላጆች ላይ ጭፍጨፋ እየፈጸመ ነው። ዝርዝር መረጃዎችን ይዘናል። በቤሻንጉል ጉሙዝ ክልል ድባጤ ወረዳ የኦነግ ሸኔ ታጣቂዎች ጥቃት መፈጸማቸው ተነግሯል። የብልጽግና ባለስልጣናት የሚያካሂዱትን ወታደራዊ ዛቻ ቀጥለዋል ስትል ኤርትራ አስጠንቅቃለች። የሩሲያው ፕሬዝዳንት ፑቲንና የቻይናው ሺጂንፒንግ ሚስጥራዊ ንግግር ይፋ ወጥቷል። ውድ አድማጭ ተመልካቾቻችን፣ አብራችሁን ልትቆዩ ከፈቀዳችሁ እነዚህን መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like ና share በማድረግ አሁኑኑ ቤተሰብ ይሁኑ። እናት ፓርቲ ለ1500ኛው የመውሊድ በዓል የእንኳን አደረሳችሁ መልእክት አስተላለፈ። እናት ፓርቲ ለመላው የእስልምና እምነት ተከታዮች እንኳን ለ1500ኛው የነብዩ መሐመድ የመውሊድ በዓል በሰላም አደረሳችሁ ሲል የእንኳን አደረሳችሁ መልእክቱን አስተላልፏል። ፓርቲው በመግለጫው የመውሊድ በዓል የእዝነትና የዘካ በዓል መሆኑን አስታውሶ በዓሉ ሲከበር በሀገሪቱ የተለያዩ ክፍሎች በችግር ውስጥ ያሉ ወገኖችን በማሰብ እንዲሆን ጥሪ አቅርቧል። በተለይም በጦርነትና በግጭቶች ምክንያት ከቤት ንብረታቸው ተፈናቅለው በመጠለያ ጣቢያዎች ውስጥ ለሚገኙ እንዲሁም በድርቅና በተፈጥሮ አደጋዎች ለተጎዱ ዜጎች ልዩ ትኩረት እንዲሰጥ ፓርቲው አደራ ብሏል። ፓርቲያችን እንዲህ ያሉ በዓላት ከሃይማኖታዊ ይዘታቸው ባሻገር ካለ ላይ ከፍሎ መረዳዳትን የሚያበረታቱ ውድ ሀብቶቻችን ናቸው ብሎ ያምናል ያለው መግለጫው እነዚህ እሴቶች ይበልጥ እንዲጎለብቱ ፓርቲው እንደሚሰራም አስታውቋል። በመጨረሻም እናት ፓርቲ በዓሉ የሰላም፣ የፍቅርና የመረዳዳት እንዲሆን ያለውን ምኞት ገልጾ ፈጣሪ ሀገራችን ኢትዮጵያንና ሕዝቧን ይጠብቅ ሲል መልእክቱን ደምድሟል። የብልጽግና ጦር ከኦሮሚያ ልዩ ኃይል ጋር በመሆን በወለጋ በሚገኙ ንጹሐን የአማራ ተወላጆች ላይ ጭፍጨፋ እየፈጸመ ነው። ዋና ማዘዣውን ነቀምቴ ኩምሳ ሞሮዳ ቤተ መንግስት ውስጥ ያደረገው በሌተናል ጀነራል መሰለ መሰረት የሚመራው የምዕራብ እዝ ሰራዊት ከኦሮሚያ ልዩ ኃይልና ሚሊሻ አባላት ጋር በመተባበር በሆሮ ጉዱሩ ወለጋ ዞን የሚገኙ አማራ ተወላጆች ላይ በከባድ መሳሪያ የታገዘ ጥቃት መክፈቱ ተረጋግጧል። በእዙ ስር የሚገኘው ቴዎድሮስ ኮር በተለይ ትናንት ነሐሴ 28 ቀን 2017 ዓ.ም ከንጋት ጀምሮ የዜና እስከተጠናቀረበት ድረስ በጫንጮ ወይም በጀት ቀበሌ በመድፍና በሞርተር መንደሮችን እየደበደበ ነው። በዚህም የአማራ ተወላጅ የሆኑ በርካታ አርሶ አደሮች የተገደሉ ሲሆን ቀሪዎቹም ሕይወታቸው ለማትረፍ ሽሽት ላይ ናቸው። ከመከላከያውና ከክልሉ ልዩ ኃይል ጋር አብሮ የተሰለፈ ዘራፊ ቡድንም አለ የሚሉት የመረብ ሚዲያ ምንጮች እግር በእግር እየተከተለ ከባድ መሳሪያ ድብደባ የተረፉት መኖሪያ ቤቶችን በእሳት ያቃጥላል፣ የቀንድ ከብቶችን ይዘርፋል፣ የአርሶ አደሩን እህል ንብረቱ የምዕራብ እዝ በሆነ ወታደራዊ ኦራል እየጫነ ወደ ሻምቡ ከተማ ወይም የሆሮ ጉዱሩ ወለጋ ዞን መቀመጫ እያጓጓዘ ይገኛል ብለዋል። በአካባቢው አልፎ አልፎ ከሚሰሩ ተራራማ ስፍራዎች በስተቀር መደበኛ የኔትወርክ አገልግሎት ተቋርጧል። የሆሮ ጉዱሩ ወለጋ ዞን ዋና አስተዳዳሪ አቶ ምሬሳ ፊጤና ካቢኔያቸውን ሰሞኑን በዞኑ ስር ከሚገኙ የአማራ ተወላጆች የተወከሉ የሀገር ሽማግሌዎችን ሰብስበው አማራ ክልል ያሉ የእናንተ ወገኖች የኦሮሞ ሕዝብ በደሙ ያቆመውን ብልጽግና ፓርቲ ሊጥሉብን ነው። ይህ የሚሆን ከሆነ እኛ ደግሞ እናንተን እዚሁ እንጨርሳችኋለን በሚል መዛታቸውን መረብ ሚዲያ ዘግቧል። በተለይ ጠቅላይ ሚኒስትር አብይ አህመድ ከተሾሙበት 2010 ዓ.ም ወርሃ መጋቢት ጀምሮ ላለፉት 7 ዓመታት ሆሮ ጉዱሩ ወለጋን ጨምሮ አራቱም የወለጋ ዞኖች ለአማራ ተወላጆች ምድራዊ ሲኦል ሆነዋል። በቤሻንጉል ጉሙዝ ክልል ድባጤ ወረዳ የኦነግ ሸኔ ታጣቂዎች ጥቃት መፈጸማቸው ተነገረ። በቤሻንጉል ጉሙዝ ክልል መተከል ዞን ድባጤ ወረዳ በርበር በተባለ አንድ ገጠራማ ስፍራ የኦነግ ታጣቂዎች ትናንት በከፈቱት ተኩስ ጉዳት መድረሱን ነዋሪዎች ተናግረዋል። የጸጥታ ችግር አልፎ አልፎ የሚከሰትባት የድባጤ ወረዳ በርበር ተብሎ በሚጠራው ስፍራ ትናንት ብዙ ቁጥር ያላቸው ታጣቂዎች ወደ አካባቢው በመዝለቅ ተኩስ ከፍተው እንደነበር የአካባቢው ነዋሪዎች ገልጸዋል። አንድ የአካባቢው ነዋሪ እንደገለጹት የተኩስ ልውውጡ ለሰዓታት የነበረ ሲሆን ታጣቂዎቹ በጸጥታ ኃይሎች ከአካባቢው እንዲወጡ መደረጋቸውን ተናግረዋል። በተደረጉ የተኩስ ልውውጦችም አራት ታጣቂዎች ሲገደሉና የአንድ ጸጥታ ኃይል ሕይወት ማለፉን አብራርተዋል። ከዚህ ቀደም ተመሳሳይ ድርጊቶችን በአካባቢው መከሰቱን የገለጹት ነዋሪው የህብረተሰቡን ደህንነት ለማስጠበቅ የሚሊሻ አባላት ቁጥር በመጨመር ትኩረት እንዲደረግ ሀሳብ አቅርበዋል። በተለይም በገጠራማ አካባቢዎች የሚኖሩ ማህበረሰብ ክፍሎች ለጥቃት ተጋላጭ መሆናቸውን በማንሳት ድርጊት እንዳይደጋገም ከፍተኛ ሰብአዊ ቀውስ ከማስከተሉ በፊት መፍትሄ እንዲበጅለት ጠይቀዋል። የብልጽግና ባለስልጣናት የሚያካሂዱትን ወታደራዊ ዛቻ ቀጥለዋል ስትል ኤርትራ አስጠነቀቀች። የኤርትራው ማስታወቂያ ሚኒስትር የብልጽግና ባለስልጣናት በኤርትራ ላይ የሚያካሂዱት ግዴለሽነት የተሞላበት ወታደራዊ ዛቻ ቀጥለውበታል ሲሉ ከሰዋል። የማስታወቂያ ሚኒስትሩ የማነ ገብረ መስቀል ረቡዕ ነሐሴ 28 ቀን 2017 ዓ.ም በይፋዊ የኤክስ ገጻቸው ላይ የብልጽግና ፓርቲ ባለስልጣናትና ተሳዳቢዎቻቸው በኤርትራ ላይ በዘፈቀደ የሚያካሂዱትን ወታደራዊ ዛቻ ዳግም ቀጥለውበታል ብለዋል። ሚኒስትሩ ይህንን ያሉት ጠቅላይ ሚኒስትር አብይ አህመድ በብሔራዊ ቴሌቪዥን ላይ ውይይታቸው ላይ የቀይ ባህርን ጉዳይ አንስተው የተፈጸመው ስህተት በቅርቡ ይታረማል ካሉ በኋላ ነው። ጠቅላይ ሚኒስትር አብይ አህመድ ከማህበራዊ ጉዳይ አማካሪያቸው ጋር በነበራቸው በዚህ ውይይት ላይ የታላቁ ህዳሴ ግድብ መጠናቀቅ አስመልክቶ ሲናገሩ የሺህ ዓመት የአባይ ታሪክ እንደተቀየረው ሁሉ ኢትዮጵያ የባህር በር ያጣችበት ሁኔታ ነገ ይታረማል፣ ብዙ ከባድ አይደለም ብለዋል። የኤርትራው ማስታወቂያ ሚኒስትር የማነ ገብረ መስቀል በኤክስ ልጥፋቸው ላይ የብልጽግና ፓርቲ ባለስልጣናት የኤርትራን ጥንታዊ የመካከለኛው ዘመንና ዘመናዊ ታሪክ ያዛባሉ በማለት ወቅሰዋል። የአሁኑ የብልጽግና ፓርቲ ባለስልጣናት ንግግር ከኤርትራ ህዝበ ውሳኔ ጋር እንደሚያያዝ የጠቆሙት የማነ ህዝበ ውሳኔው ኤርትራን በወረራ የያዘችው አገር በቅድሚያ ፍላጎቷ ሊጠየቅ ወይም ህዝበ ውሳኔው እንድትቀበል በቅድመ ሁኔታነት ሊቀርብ የሚችል ሁኔታ እንዳልነበረና ሊኖርም እንደማይችል ገልጸዋል። የማነ ይህን ያሉት በቅርቡ የኢትዮጵያ መከላከያ ሚኒስቴር የውጭ ግንኙነትና ወታደራዊ ትብብር ዳይሬክተር ሜጀር ጀነራል ተሾመ ገመቹ ኢትዮጵያ የባህር በር የምትጠይቅበት አራት አሳማኝ ምክንያቶች አሏት በማለት ከዘረዘሯቸው ነጥቦች መካከል አንዱ አሰብ በወቅቱ በኢትዮጵያ የሽግግር መንግስት ተላልፎ መሰጠቱን ነው። ኤርትራ ነጻነቷን ስታገኝ የአሰብ ወደብ ወደ ኤርትራ የሄደበት መንገድ በማንሳት ያብራሩት ጀነራሉ በወቅቱ የነበረው የሽግግር መንግስት በመሆኑ የባህር በር ያክል ለመስጠት ህጋዊ ውክልና አልነበረውም ብለው መናገራቸውን ተከትሎ ነው። ምንም እንኳን ጠቅላይ ሚኒስትር አብይ የኢትዮጵያ የባህር በር በሰላማዊና በገበያ መርህ ለማግኘት እንደምትፈልግ ቢጠቅሱም የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ግን በጠብ ጫሪነት ወንጅለዋል። ሉዓላዊ የባህር በር ማግኘት የሚለው ትኩረት መሳቢያ ገጽታዎች አሉት ያሉት ኢሳያስ ከዚህ ግዴለሽነት ጀርባ ሌሎች ኃይሎች አሉ ብለው ነበር። የማስታወቂያ ሚኒስትሩ የማነ ገብረ መስቀል በኤክስ ልጥፋቸው ላይ ኤርትራ እንደ አውሮፓውያን አቆጣጠር ከ1940 ጀምሮ ነጻነቷን ለማግኘት መታገሏን በማንሳት ይህም በዓለም አቀፍ ሕግ እውቅና የተሰጠው የማይገረሰስ ብሔራዊና ፖለቲካዊ መብት መሆኑን ጽፈዋል። ይህ በማንም ውድቅ ሊደረግ ወይም የማንም ሌላ ሀገር ወይም ዓለም አቀፍ ይሁንታ የማያስፈልገው ነው ሲሉ ገልጸዋል። በማስከተል ደግሞ እንደ አውሮፓውያን አቆጣጠር በ1993 የተካሄደውን ህዝበ ውሳኔ በማንሳት ኤርትራን በወረራ የያዘችው ሀገር በቅድሚያ ፍላጎቷ ሊጠየቅበት ወይም ህዝበ ውሳኔውን እንድትቀበል በቅድመ ሁኔታነት ሊቀርብ የሚችልበት ሁኔታ እንዳልነበረና ሊኖርም እንደማይችል ገልጸዋል። በስተመጨረሻም የኤርትራ የመጨረሻ ምላሽ ፕሬዝዳንት ኢሳያስ እንዳሉት በቤታችሁ ተሰብሰቡ የሚል መሆኑን ተናግረዋል። የሩሲያው ፕሬዝዳንት ፑቲን እና የቻይናው ሺጂንፒንግ ሚስጥራዊ ንግግር ይፋ ወጣ። ከ20 በላይ የአገር ርዕሰ ብሔሮች በተገኙበትና ቻይና የወታደራዊ ሀያልነቷን ለዓለም ባሳየችበት 80ኛ ዓመት የሁለተኛው የዓለም ጦርነት ማብቂያ ዝክር ስነ ስርዓት ላይ የቻይናው ሺጂንፒንግ እና የሩሲያው ቭላዲሚር ፑቲን ምናልባትም ሳይዘጋ በተረሳ ድምፅ ማጉያ እያወሩት የነበረው ጉዳይ ወደ ሚዲያ ደርሷል። ሁለቱ መሪዎች እንዲሁም የሰሜን ኮሪያው ኪም ጆንግ ኡን ከጎናቸው ሆነው እያወሩት የነበረው ጉዳይ የሰውነት አካል ንቅለ ተከላ በማድረግ እድሜን ከማራዘም ጋር የተያያዘ ነበር። ሁለቱ መሪዎች ይህን ጉዳይ ሲነጋገሩ ስለራሳቸው እድሜ እያሰቡ ይሆን ወይም ጠቅላላ የሕክምና ሳይንሱ የደረሰበትን በማሰብ የታወቀ ነገር የለም። በዚህ ባልተዘጋ ማይክራፎን በተቀበለ ድምፅ ፑቲን በሳይንስ ድጋፍ ህይወትን ዘላለማዊ ስለማድረግ ሲያወሩ ይሰማል። በባዮቴክኖሎጂ ድጋፍ ምናልባት ወደፊት ዘላለም መኖር የሚቻልበት እድል ይፈጠር ይሆናል ሲሉ ያልተዘጋ ማይክ ድምፃቸውን ቀልቦታል። የቻይናው ዢ 13 ዓመት በስልጣን የቆዩ ሲሆን ፑቲን ሩብ ክፍለ ዘመን ስልጣን ላይ ቆይተዋል። ሁለቱም ከስልጣናቸው የመልቀቅ ፍላጎት አሳይተው አያውቁም። ትከሻ ለትከሻ ሆነው ቲያናንመን አደባባይን እየተሻገሩ ሳለ ሁለቱ መሪዎች ባደረጉት ውይይት የሰውነት አካል ንቅለ ተከላ ሳይንስ ምን ያህል እያደገ እንደመጣ አውግተዋል። ከንግግሮቻቸው መሃል የሚከተለውን ያልተዘጋውን መቅረጽ ድምፅ አስቀርቶታል። የቻይናው ሺጂንፒንግ ድሮ አንድ ሰው 70 ዓመት በህይወት መኖሩ ብርቅ ነበር፣ አሁን 70 እኮ የልጅ ዕድሜ ነው ሲሉ፣ ፑቲን ደግሞ የሰውነት አካል ክፍል ደጋግሞ ማደስ ይቻላል፣ ይህም ማለት አንድ ሰው ደጋግሞ ወጣት መሆን ይቻላል፣ እድሜው ምንም ይሁን ምንም፣ ይህ ነገር ከቀጠለ ምናልባት ለዘላለሙ መኖርም ይቻላል ሊሆን ሲሉ ተሰምተዋል። ሺጂንፒንግ በዚህ ክፍለ ዘመን 150 ዓመት መኖር የሚቻልበት ተስፋ አለ በማለት አክለዋል። ተንታኞች እንደሚሉት የሁለቱ መሪዎች ባልተዘጋ ድምፅ ማጉያ የተቀበለው ንግግራቸው ምናልባት ፍላጎታቸው የዓለምን አስተዳደር በአዲስ መልክ ማዋቀር ብቻ አለመሆኑን ነው። ምናልባትም ፍላጎታቸው ከኢኮኖሚና ፖለቲካ ከፍ ያለ እንደሆነ አመላካች ነው ይላሉ። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።